አለማየሁ አዲሴ ከቦሌ በቀጥታ መስመር ላይ ይገኛል በአሁኑ ሰዓት። እንደምን አምሽተሃል አለማየሁ? ያው ቦሌን ድሮ ታውቃታለህ፣ አሁን ያላት ገጽታ ደግሞ አለ። እንዴት አገኘሃት? በምሽት ያለው ገጽታ ምን ይመስላል? አጠቃላይ የኮሪደር ልማቱ በቦሌ መስመር ያለው ሁኔታ ምን ይመስላል?
አመሰግናለሁ ሰለሞንና ይፍቱ ስራ። እንደምናመሻችው ተመልካቾቻችን፣ እናንተ ቀደም ሲል ልታነሱት እንደሞከራችሁት አሁን የምገኘው የቦሌ የኮሪደር ልማት ላይ ነው የምገኘው። ይህንን ስፍራ እንግዲህ በተደጋጋሚ ስንቃኘው ግንባታው ከመጀመሩ ጀምሮ እስካሁን ድረስ ከመጠናቀቁ ድረስ ወደ እናንተ ወደ ተመልካቾች ስናደርስ ቆይተናል። ይህ መስመር ወይም ደግሞ የኮሪደር ልማት እንግዲህ የሚነሳው ከመስቀል አደባባይ ተነስቶ ወደ ቦሌ ዓለም አቀፍ አየር መንገድ የሚደርስ ነው። 4.2 ኪሎ ሜትር ይሸፍናል ተብሎ ነው የተሰራው። እንግዲህ በዚህ የኮሪደር ልማት እንግዲህ በርካታ ነገሮች ተከናውነዋል። ይህም የኮሪደር ልማት እንግዲህ ትላንትና ነው በይፋ ወደ ስራ መግባቱን ክብርት ከንቲባ ያበሰሩት ከጠቅላይ ሚኒስትሩ ጋር ማለት ነው። እንግዲህ ከዚህ ቀድሞ ደግሞ በርካታ የኮሪደር ልማቶች ከዚህ ቀደም ብለው ወደ ስራ ገብተዋል፣ ለአገልግሎት በቅተዋል ማለት ነው። ለአብነት ያክል ከ4 ኪሎ ኬንያ ኤምባሲ፣ ከሜክሲኮ ሳር ቤት እንዲሁም ከ4 ኪሎ ከዛው ተነስቶ ፒያሳ የሚደርሱት የኮሪደር ልማቶች ወደ ስራ ገብተው ክፍት ሆነው አገልግሎት እየሰጡ ነው። በዚህም ህብረተሰቡ እጅግ እየተጠቀመባቸው መሆኑን መታዘብ የቻልንበት ሁኔታ ነበረ። እንግዲህ ይሄኛውን መስመር ቀደም ብሎ ወደ ስራም ከመግባቱ በፊት በርካቶች እየተጠቀሙበት እንደነበረ የበርካቶቻችን ትውስታ ነው። እንግዲህ ይሄ የኮሪደር ልማት በርካታ ገጽታዎች ያሉት መሆኑን መታዘብ ይቻላል። እኛም ምሽቱን ስንመለከት የነበረው ይህንኑ ነው። ለአብነት ያክል ሰፊ የመኪና፣ የእግረኛና የብስክሌት መንገዶችን የያዘ ነው። የመኪና ማቆሚያ ፓርኪንጎች፣ እንዲሁም ደግሞ የታክሲና አውቶቡስ ማቆሚያ ማውረጃና መጫኛዎችን ያካተተ የህዝብ መናፈሻዎች፣ እንዲሁም ደግሞ የአረንጓዴ ስፍራዎች፣ fountain ኦች፣ የህዝብ መጸዳጃ ቦታዎችን ሁሉ እዚህ የኮሪደር ልማት መንገድ ላይ የምንመለከት ነው የሚሆነው። ከዛ ባሻገር ግን የከተማዋን ፕላን የጠበቁ የቀለም ቅቦችንና የመብራት ስራዎችንም እንመለከታለን በስፋት። በተለይ ደግሞ በአዲስ አበባ በኮሪደር ልማቱ ምክንያት የተዋወቀው አዲሱ smart pole ከጫፍ እስከ ጫፍ ተዘርግቶ አካባቢውን ውብ አድርገውታል። በተለይ ደግሞ ህንፃዎቹ እንደ አዲስ ተውበው አካባቢው ላይ ያሉት መብራቶችን እየተቀበሉ እያንጸባረቁ እዚህ አካባቢ ላይ ምሽት አይመስልም ለመጣ እንግዳ እንግዲህ 24 ሰዓት ፀሐይ የወጣች ነው የሚመስለውና በርካታ ትሩፋቶችን የያዘ የኮሪደር ልማት ነው ክፍት ሆኖ ለአገልግሎት የበቃው ማለት ነው። ከዚህ መለስን እንግዲህ ህብረተሰቡም በርካታ አገልግሎቶቹን ከወዲሁ እየወሰደባቸው እየተጠቀመባቸው መሆኑን ስንታዘብ ነው የቆየ ነው። በርካታ የውጭ ሀገር ዜጎች ሳይቀሩ እንግዲህ በእነዚህ የኮሪደር ልማት ባመጣቸው የተለያዩ የመናፈሻ ስፍራዎች፣ fountain ኦች፣ እንዲሁም ደግሞ አረንጓዴ ስፍራዎች፣ የ walking way ዎች፣ የሳይክል way ዎች እየተጠቀሙበት እየተዝናኑበት ሀሴት እያደረጉበት መመልከት ችለናል። እንግዲህ እንደሚታወቀው ቦሌና አካባቢው ከዚህ ቀደምም ዓለም አቀፋዊ አካባቢ መሆኑ ይታወቃል። ምክንያቱም ደግሞ በርካታ ዓለም አቀፍ እንግዶች በዚሁ በቦሌ በኩል ወደ አዲስ አበባ ወደ ኢትዮጵያ የሚረግጡበት እንደመሆኑ ይህ ቦታ የሚመጥነውን ቦታ እንዳገኘ መመልከት ችለናል። ስታንዳርዱን የጠበቀ ልማት ነው የለማለትና ይህንን በርካቶች እየመሰከሩለት ነው የሚገኘው። እንግዲህ መልእክት ልናስተላልፍ የምንፈልገው ነገር እንግዲህ ይሄ ቦታ ከጫፍ እስከ ጫፍ እጅጉን በጣም ውብ ሆኗል፣ አምሯል። ከዚህ በኋላ እንግዲህ ህብረተሰቡ ተረክቦታል፣ እየተጠቀመበት ነው። እንግዲህ መጠቀም እንዳለ ሁሉ አገልግሎቱ የተራዘመና ለትውልድ እንዲተላለፍ ዘንድ ወይም ደግሞ ለትውልድ ይተላለፍ ዘንድ ጥበቃው ከህብረተሰቡ መሆን አለበት ብለን መልእክታችንን እናስተላልፋለን። ይህንን መልእክት ማስተላለፍ የወደድኩት ቅድም በቅኝቴ ላይ ወይም ደግሞ በትዝብቴ ላይ ያየሁትን ነገር ነው። የ cycle way ው ላይ አንዳንድ እንግዲህ unconscious በሆነ ምክንያት ሊሆን ይችላል ሰዎች ሲቀላቀሉበት፣ ያለ ዜብራ ሲሻገሩ፣ እንዲሁም ደግሞ ተገቢ ያልሆኑ ስራዎችን ሲሰሩ ተመልክተናልና የመጠበቁ ጉዳይ እንግዲህ የህብረተሰቡ ይሆናል የሚል መልእክት ነው የምናስተላልፈው። እንግዲህ አሁን ምሽቱን በርካታ ሰዎች ወጥተው እየተዝናኑበት ነው። የእግረኛ መንገዱንም እንዲሁ እየተጠቀሙበት ነው። መናፈሻ ስፍራዎቹ እጅግ ተጣበዋል። Fountain ኦቹ ፎቶ በሚነሱ የከተማዋ ነዋሪዎች እንዲሁም ከውጭ የመጡ ዜጎች ጭምር እየተዝናኑበት መሆኑን ተመልክተናል። እኛ ራሳችን ለስራ ወጥተን የተዝናናንበት ሁኔታ ነው ያለው። እጅግ በጣም ደስ የሚል የኮሪደር ልማትን ነው የታዘብነው ከዚህ ከመስቀል አደባባይ ቦሌ ዓለም አቀፍ ኤርፖርት ማለት ነው። አመሰግናለሁ። ለጊዜው ያለኝ መረጃ ይህን ይመስላል።